አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጀማል ለሚ YouTube channel ተከታታዮች እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። መቼም አንድ መጥፎ ነገር በራሳችን ላይ ሲመጣ፣ የራሳችንን ደጃፍ ሲያንኳኳ፣ አረ ወዴት ልሂድ፣ አረ ወደ ማን ልግባ፣ አረ ወደ ምን ልግባ፣ አረ ማን ዘንድ ልሂድ ብለን የምንጨነቅና የምናስብበት ጊዜ እላያላችን ላይ ሲደርስ ብቻ ነው። የዛሬው ዋናው መልእክቴ ከኢትዮጵያ ወደ ሳውዲ አረቢያ በባህር የሚጓዙ እህቶችና ወንድሞች ነው። እንደምትመለከቱት በዚህ በቪዲዮ ላይ በጣም በአሰቃቂ ሁኔታ ከባህር ወደ የመን፣ ከኢትዮጵያ ወደ የመን በመምጣት ከየመን ወደ ሳውዲ አረቢያ ለመግባት የሚደረገው ትግል ነው። እንግዲህ በጣም ለመናገር የሚዘገንን ድርጊት እየተደረገባቸው፣ ሴቶች እህቶቻችን እየተደፈሩ፣ ወንድ ወንድሞቻችን እየተገረፉ፣ እየተሰቃዩ፣ ከ100% 50%ቱ በመንገድ ላይ ህይወቱን መስዋዕት አድርጎ በበረሃ ላይ ህይወቱን አጥቶ እየቀረ፣ ግማሹ ቢገባም እንኳን የስቃይ ስቃይ ተሰቃይተው እየገቡ እያየን ነው። በተለይ በአሁኑ ሰዓት በጣም ተነሱ እንነሳ የተባለ አዋጅ የታወጀ አስመስለው በርካታ እህቶችና ወንድሞች እየመጡ እየተጓዙ ይገኛል። ይህንን መፍትሄ እናድርግ። ምን መፍትሄ እንፍጠር? እባካችሁ ለምሳሌ አንድ ነገር፣ አዲስ ነገር ወይም የአንድ አርቲስት ወይም ደግሞ አንድ የታዋቂ የሆነ ሚስጥር ከወጣ ወይም ደግሞ አንድ አርቲስት ሚስቱን ገደለ ከተባለ በተለይ በቲክቶክ ላይ ሁሉም ጆሮ ይደርሳል ያ ነገር ማለት ነው። ሁሉም ሰው ይቀባበለዋል። ሁሉም ሰው ልክ እንደዛ ይህንን ነገር መቼም ሁሉም ሰው ፈቅዶና ወዶ እህትና ወንድሙን ለሞት የሚጋብዝ በባህር ኑ ቶሎ የሚል ሰው የለም። ስለዚህ ይሄን ነገር እናውግዘው፣ በ social media እናውጣውና በቲክቶክም በሁሉም የ social media ላይ እናውጣው፣ share እናድርገው። ሁላችንም እየወጣን ቪዲዮ እንስራ። ይሄ የባህር መንገድ የሚቆምበትን መፍትሄ እንፈልግ እባካችሁ። በተለይ በሳዑዲ አረቢያ የምንገኝ እህቶች ወንድሞች፣ በኢትዮጵያ ላይ ቁጭ ብለው ጫታቸውን በግራ በቀኝ ጉንጫቸው ነፍተው ሲያመሰኩ የሚውሉ ደላሎች ወንድሞቻችንን እየሰበኩ በቀላል ብር መሄድ ትችላላችሁ፣ መንገዱ አሁን በጣም ምርጥ ነው፣ አያስፈራም እያሉ እየሰበኩ ለሞት የሚዳርጉ ደላሎችን እንዴት አድርገን እናገኛቸው? ሰው ካሰበ ጊዜው ቢረዝም እንኳን ያዛ ያሰበበት ይደርሳል። ስለዚህ የሁላችንም ድምጽ ከሆነ ይሄ ነገር ወደ መንግስትም ወደ በላይ አካልም የሚደርስበት ሁኔታ ሊፈጠር ይችላል። ደላሎች ከትንሽ ደላሎች እስከ ትልቅ ደላሎች እነሱን አፈንፍነን ፈልገን ለመንግስት ለማጋለጥ እንሞክር። አሁን ላይ ፖሊሱም ብትሉ፣ ወታደሩም ብትሉ፣ የመንግስት ሰራተኛው ባለስልጣኑም ብትሉ social media ላይ አይኑን የማያተኩር ህዝብ አለ ብዬ አልገምትም። ይህንን ቪዲዮ በቀላሉ share ካደረግነው በሁሉም ቦታ ስለሚደርስ ደላሎችን ለምሳሌ እዛ ሀገር አንድ ወንድሜ ከመጣ በማን ላይ እንዲመጣ እያጠያየቅን ስልክ ቁጥራቸውን፣ ማንነታቸው፣ ስማቸውን፣ ሀገራቸውን ይህንን ዘርዝረን በ social media ላይ ካወጣን የማይያዙበት ነገር አይኖርም። ስለዚህ ሁላችንም ይህንን ነገር እናውግዘው። ከሀገራችን በየመን ብለው ወደ ሳኡዲ አረቢያ የሚመጡ እህቶች ወንድሞቻችን መቼ ነው የሚቆመው? መቼ ነው የሚቋረጠው ይሄ ነገር? በመሃል ላይ ደህና ጸጥ ብሎ እረፍ ብለን ነበረ። አሁን ደግሞ እንደ አዲስ እንደ አዲስ ሁይ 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 እያሉ ተነስተዋል። እና ስንት ነው? በስንት አይነት ነው እስቲ ጥፋቱ? አንደኛ ከ100% 50% በላይ የሚሆነው ህዝብ ህይወቱ በመንገድ ላይ ነው የሚቀረው። ስለዚህ በነፍስ ጨዋታ ማለት ነው። በነፍስ ነፍስን ማሰቃየት። ሁለተኛ እዚህ ያለነው ሰዎች ወይ ከገንዘባችን አልሆን፣ ወይ ከወንድሞቻችን አልሆን፣ ወይም ከእህቶቻችን አልሆን፣ ገንዘባችንም አውጥተን ወንድሞቻችንም አጥተን እንዲሁም ሚዲያ ላይ የምንቀር ወገኖች አለን ማለት ነው። እባካችሁ ምንድን ማድረግ ነው የምንችለው? ምን ማድረግ አለብን? አሁን ላይ ሁሉም social ተጠቃሚ ነው። Social ተጠቃሚ ማለት እንደ አንድ group በሉት። ስለዚህ ይህንን ነገር ለምሳሌ በቲክቶክ ላይ አንድ አዲስ ነገር ከተፈጠረ ሁሉም ሁይ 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 እያለ በሁሉም ጆሮ ይደርሳል። ለምሳሌ አንድ ባል ሚስቱን ገደለ ከተባለ ሁሉም ጀዋል የያዘ ሁላ ሁሉም ቦታ ይደርሳል። ለምሳሌ በሃይማኖት ዙሪያ ባለፈው እህታችን በእሷ ላይ አሁን ሁሉም ሰው ሰምቶታል። ይህም ነገር ደግሞ በተለይ ሳውዲ አረቢያ ያለን እህቶች ወንድሞች፣ ይህም ነገር ደግሞ በእኛ ላይ ከመጣ እንዴት ነው የምንበሳጨው? እንዴት ነው የምናዝነው? እንዴት ነው የምናለቅሰው? እንዴት እዛ ኢትዮጵያ ያሉ ቤተሰቦቻችን ራሱ ምን ያክል ነው የሚጎዱት? በተለይ ወላጅ እናት እሰቡት፣ ልብ በሉ። አሁንም ይህንን ነገር share እናድርግ፣ በየአቅጣጫው share እናድርግ። እናንተም ቪዲዮ ስሩ። Social ተጠቃሚ ሆናችሁ ትንሽ ትልቅ ሳትሉ ይህንን ለበላይ አካል ማድረስ አለብን ማለት ነው። በአሁን ላይ በ social media የሚነሳ ነገር ነው ሁሉም ቦታ የሚደርሰው፣ ሁሉም ቦታ ማለት ነው። ስለዚህ ይሄ ከኢትዮጵያ እየተግበሰበሱ የሚመጡ እህቶች ወንድሞች፣ በባህር የሚመጡ እህቶች ወንድሞች መቆም አለበት። ደላሎች ላይ ትኩረት አድርገን ትልቅ ስራ መስራት አለብን። እዚህ ሁነን ፈልፍለን እናመጣዋለን። ሁላችንም በአንድነት ተተነሳን ማለት ነው። ለምሳሌ አንድ ወንድሜ ከመጣ በማን ላይ እንደመጣ፣ የት ሀገር ሰው እንደሆነ፣ ስልክ ቁጥሩን፣ ስሙን ከነገረኝ በቀጥታ እንደዚህ እንደዚህ ከሊያ በሉ ከሊያ በሉ የሚባል ሰው ደላላ እንደዚህ እንደዚህ አድርጎ ያመጣል ብለን ብናመለክት በ social media ላይ ወይም ብናሰራጨው በቀጣዩ ቀን ነው የሚያዘው ማለት ነው። ምንም ቢሆን የኢትዮጵያ መንግስት ተነቃ። በባለፈው ደላሎችን ካሉበት አፈላልገን እናስይዝ እንጠቁም እየተባለ በጣም ሲሰራጭ ነበረ። የመን ላይ እከሌ የምትባል፣ በጅቡቲ ላይ እከሌ የምትባል፣ አፋር ክልል ላይ እከሌ እከሌ የሚባሉ እየተባለ እየተዘረዘረ ነበረ፣ በኃይለኛው ማለት ነው። እና አሁንም ደግሞ እንደ አዲስ ስለጀመሩት ይህን ነገር ማስቆም አለብን። ይህንን ሀሳብ ይዤላችሁ የመጣሁት ዛሬ በእኔ ላይ ስለደረሰ ነው። በእኔ ላይ ማለት ነው። የገዛ ወንድሜ መንገድ ስለገባ ተመለስ ብለው፣ አይ እከሌ አበሉ እኮ ገብቷል፣ እነ እከሌ እነ እከሌ ገብተዋል፣ ስለዚህ እኔም እገባለሁኝ ምንም አልሆንም ብሎ ነው ያለኝ። እንዲያው ብለምነው እባክህ የፈለግከውን ገንዘብ ልስጥህ እባክህ በቃ ስለው እኛም ሳይመጡ እጃችን አንዘረጋም። ለምሳሌ 100,000 ብር አንስተን አንሰጥም፣ ወይም 200,000 ብር አንስተን አንሰጥም። ስሩበት ብለን ብንሰጥም እንኳን ወይ ይቅሙበታል፣ ወይ ያጨሱበታል፣ ወይ ይጠጡበታል፣ አይሰሩበትም 100%። ሲመጡ ግን በባሌም በቦሌም ብለን ጉድጓድም ገባን ሰማይም ወጣን ያችን ገንዘብ ከፍለን እናነሳለን። የት እንደርሳለን? ችግሩ መጥተው ገና ወደ ስራም ሳይገቡ ሲያዙ ለነሱም የህሊና ጠባሳ ሆኖ መልሶ እስር ቤት ስቃዩ። በዚሁ አጋጣሚ አመት ታስሮ የሄደ ልጅ ነበርና ተመልሶ መጣ። እኔ እዚሁ የምሰራበት ማለት ነው። ተመልሶ ሲመጣ በጣም ገረመኝና ጠየቅኩት። ምን ነክቶህ ነው? ምን ሁነህ ነው? እንዴት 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 ብዬ ስጠይቀው፣ እሺ ከእግር ጉዞውና ከኢትዮጵያ አንስተህ እዚህ እስከምትደርስ ካለው ስቃይና እስር ቤት ካለው ስቃይ የቱ ይበልጣል? የቱ ከባድ ነው? እስኪ ንገረኝ አልኩት። አይ ሁሉም ከባድ ነው ወንድሜ፣ ሁሉም ስቃይ ነው። ራስህን በስለት ሰውነትህን በየቦታው የመገዝገዝ ያክል ነው ስቃዩ። እናም ግን አንዱን ግለጽልኝ ታልክ፣ አንዱን ጥቀሰው ካልክ፣ ከእግር ጉዞ ከኢትዮጵያ አንስቼ እዚህ ከምደርሰው እስር ቤቱ የተሰቃየው ስቃይ ነው ለኔ ሁሌም የማይረሳኝ አለ። ተመልከቱ እንግዲህ ከኢትዮጵያ ሲመጡ ገና ጅቡቲ ሳይደርሱ ልባቸው ዘቅጥያ ይወርዳል። ጅቡቲ ደርሰው ባህሩን ሲያዩ፣ በነገራችን ላይ ይሄን መንገድ እኔ አላየሁትም። ባህሩ ሲደርሱ እዚህ ልጆች ጠይቄያለሁ እና አዲስ የመጡ ባህሩ ሲደርሱ በየት በተመለስኩ ወደ ሀገሬ፣ ወደ ቤቴ፣ ወደ መጣሁበት በየት በተመለስኩ ብለን እናለቅሳለን አሉ። ባህሩን ከተሻገሩ በኋላ ደግሞ የመን ላይ ረሃብ፣ ረሃቡ፣ ውሃው በቃ ያንን ደግሞ በቃ በየት እንደው በቃ የዛ ነገር ደግሞ እንደዚህ ሆዳቸውን ሲብሳቸው ከዛ በኋላ ያለው ነገር ደግሞ ድንበር ላይ ደግሞ ምን ጊዜ ነው የምንሞተው? የምንሞትባትን ሰዓት ብቻ ነው የምንጠብቀው እንጂ አልፈን ይሄን እንገባለን እንተርፋለን ብለን የምናስብ በፍጹም ማንም ሰው አያስብም ነው ያሉኝ ማለት ነው። ድንበር ላይ እንግዲህ አሰቡት። እንዳልኩትም ከ150 ፐርሰንቱ ቢመጣ ቢያልፍ 50 ፐርሰንቱ በዛው የውሃ ሽታ ሆኖ ነው የሚቀረው። የጥይት ራት ሆኖ ነው የሚቀረው። ስለዚህ ወገኖቼ፣ እህቶቼ፣ ወንድሞቼ ይህንን የባህር መንገድ እንዴት አድርገን እናስቁመው? ያንቺም እህት፣ ያንቺም ወንድም፣ ያንተም ወንድም እነዚህ ከጓደኛው ጋር ጎልቶ ዶልቶ እየተመካከረ ይሆናል። ተመካክሮ ጨርሶ ይሆናል። ወይንም ደግሞ ወደፊት እቅድ ይዞ ይሆናል። ስለዚህ ገባሁ መጥቻለሁ ከሳይልም በፊት ምን ማድረግ አለብን? ይህንን በ social media ላይ ሁላችንም በየቤታችንም ቪዲዮ እንስራ። ይህንን ቪዲዮ ደግሞ share አድርጉት ለታላላቅ ዩቱበሮች፣ social media ተጠቃሚዎች ይድረስ፣ share አድርጉት። በጣም ከባድ ነው። አንድ ነገር ወይም አንድ ችግር በራስህ ላይ ሲደርስ ያ ችግሩ የሚገባው ለዛ ለሰው ማለት ነው። ስለዚህ በጣም ከባድ ነው። ሁላችንም ልናስብበት ይገባል። የኢትዮጵያ መንግስት ይህንን በጣም ትኩረት ሰጥቶ ሊሰራበት ይገባል። የዛ ሀገር መንግስት ይኸው ትንሽ ትንሽ ፋታ ቢሰጠን እንደዚህ እንግዲህ ተሀገር ግልብጥ ብሎ መምጣት ጀመረ። በጣም ከባድ ነው። ወላሂ በጣም ከባድ ነው። ይህን ነገር ሁላችንም ምን ማድረግ እንዳለብን ከራሳችን ጋር ተማክረን ታናናሾች፣ ጎረምሳዎች ላሏችሁ ወንድሞች፣ ላሏችሁ እህቶች፣ ወንድሞች ይህንን አዳምጡት። ምን ማድረግ እንዳለባችሁ ራሳችሁን አዘጋጁ ማለት ነው። እና ስለነበረው ቆይታ እጅግ አድርጌ አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe የምትለዋን subscribe ቧን ነካ አድርጓት፣ የደውል ምልክቷንም ጫን በሏት፣ like ኳንም ግጩኝ።